ሰላም ሰላም
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? የሮቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ውድ ኢትዮጵያውያን ሁላችሁም ሰላማችሁ ብዝት ይበልልን። ዛሬ በጣም ደስ የሚል ቀን ነው። ልዩ ቀን ነው። ደስ የሚል ቀን ነው። ምን ልበላችሁ፣ በምን እንደምናገር ራሱ በጣም ግራ ገብቶኛል እና በጣም ደስ ብሎኛል። ህዳሴ ግድብ የተጠናቀቀበት 2018 ለኢትዮጵያ የድል ዓመት የሆነችበት ነው ማለት ነው። እንዲሁም እግዚአብሔር አምላክ አገራችንን ሰላም ያድርግልን። ጦርነቱ ሁሉ ቀርተው አገራችን ሰላም ሆኖ እንደዚህ ተውባ እንደዚህ ፍክት ድምቅ ብላ እንድናይ እግዚአብሔር ስላደረገን እግዚአብሔርን እናመሰግናለን። ከብዙ ጦርነት፣ ከብዙ ነፍስ ከመጥፋት፣ ብዙ ነፍሳት ከጠፉበት በእውነት ይሄ ግድብ ከተጀመረበት ያው 14 ዓመት ሆኖታልና እና እግዚአብሔር ደግሞ ረድተው አግዞ ዛሬ ተጠናቀው ምርቃት የተደረገበት ቀን ነው። እንዲሁም ደግሞ አብይ አህመድ ደስታውን ሁሉ ያው በእንባ የገለጸበት
ሀገራችን ተውባ
ደስታውን ሁሉ በእንባ የገለጸበት በጣም ድንቅ ቀን ነው እና እኔ በጣም ደስ ብሎኛል። ከልቤ ነው በእውነት። በቃ እንዴት ልበላችሁ፣ ምን ልበላችሁ፣ የሆነ አላ መናገር የማችሉት በጣም ነው ደስ ያለኝ። በጣም በጣም ከምለው በላይ በጣም ደስ ብሎኛል። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ያው እኛንም ለሀገራችን ያብቃልን ነው የምላችሁ ውድ ቤተሰቦቼ። እንዲህ ውብ ሆኖ እንዲህ ደምቆ መገኘቱ እጅግ በጣም ደስ የሚያሰኝ ነው። እጅግ በጣምም ደግሞ ደስ የሚል ነው ማለት ነው እና በጣም ደስ ይላል። ኢትዮጵያ ሁሌም አሸናፊ ነች። ሁሌም ተሸንፋ አታውቅም። አሸንፋ ነው እንጂ ተሸንፋ አታውቅም። ሁሌም እንዳሸነፈች ነው። ሁሌም አሸናፊነትን እንዳጎናጸፈች ነው እና ሁሌም ተሸንፋ እንጂ አሸንፋ እንጂ ተሸንፋ አታውቅም። እና እርግጠኛ ነኝ ውድ የሀገሬ ልጆች ኢትዮጵያውያን የሆናችሁ ሁላችሁም በጣም በደስታ እና በጣም ደስ ብሏችሁ ዛሬ ቀኑን ሙሉ እያየው ነበር። በጣም ደስ ብሎኝ የምሬን ነው የምላችሁና በጣም ደስ ብሎኝ እግዚአብሔር አምላክን እያመሰገንኩኝ ነበረ ለዚህ ድል መብቃታችን። ስንት አገር ያው ኢትዮጵያን ወደ ታች ለማድረግ፣ ኢትዮጵያን ለመርገጥ ስንት አገር እየረገጠች፣ ስንት ሀገር እየናቀች፣ እንግዲህ ያው ግብፅን ጨምሮ ሱዳንን ጨምሮ እንዲሁም ደግሞ ታላላቅ አገራት የተባሉ አሜሪካንን ጨምሮ እየናቁ፣ እየገፉ፣ እየገፈተሩ ብዙ ነገር እያደረጉ ነበረ። ግን እግዚአብሔር ደግሞ ድልን አሳልፎ ሰጠ።
ትነሳ ነበር። ከዛ አንጻር
በጣም ነው ደስ የሚለው። 2018 በጣም የድል አመት፣ የስኬት አመት፣ የፍቅርና የአንድነት አመት ነው።
እንደዚህ ልታደርግ ነው እየተባለ አልፎ እንግዲህ
ለእግዚአብሔር እውነት ክብር ምስጋና ለእግዚአብሔር ይሁን። ለዚህ ቀን ያደረሰው የእግዚአብሔር ስም ይባረክ። ስንት ምሁራን በዚህ በአባይ ግድብ ሁኔታ የሞቱበት፣ ያው ስንት የተማሩ ሞቶ ራሳቸውን ሰውተው ዛሬ ግን ደስ የሚል ቀንን ደስ የሚል ጊዜን የሰጡበት ነው።
ዛሬ እንግዲህ ስለ ኢትዮጵያ ስለ አባይ ግድብ ያልዘገባ ሚዲያ እንግዲህ ያልዘገባ ጋዜጠኛ የለም።
ጋዜጠኞች ከእያንዳንዱ ቢቢሲ ሁላ ዘግቦታል ማለት ነው። ዛሬ የኢትዮጵያ ባንዲራን ከፍ አድርጎ ነው ቢቢሲ፣ አልጀዚራ
ይገኛሉ ማለት ነው። ድልን ማድረጋችንን
ዘግቧቸዋል። እንግዲህ እያንዳንዱ አገር ጋዜጠኞች ያልዘገቡበት የለም ስለ አባይ ግድብ ማለት ነው።
ጎልቶ ወጥቷል ማለት ነው። እግዚአብሔር ረድቶናል። እግዚአብሔር በቃሉ የተናገረውን ኢትዮጵያን አስባታለሁ ጎበኛታለሁ ያለ አምላክ አስቧታል ማለት ነው።
እንዲሁም ተቃራኒ የነበረችው ግብጽ እንኳን ያው በጋዜጠኞች ዜና እየዘገቡ ይገኛል ማለት ነው።
መንግስት ጋር ተዋግተው ራሱ ማሸነፍ ትልቅ ነገር ነው።
እንደምትመለከቱት አባይ ግድብ በዚህ መልኩ ተጠናቀው ውብ ሆኖ ሰንደቅ ዓላማው ወደ ላይ ወጥተው ኢትዮጵያዊነታችን እንድንኮራ እንድንደሰትበት የኢትዮጵያ ልጆች በጣም ጀግኖች እንደሆነን ቁርጠኞች እንደሆነን የሚያሳይ ነው ማለት ነው።
ግብጽ ታውቃላችሁ ብዙ ጊዜ ትዋጋን ነበር፣ ትበጠበጥ ነበረ፣ ግን አልቻለችም። በመጨረሻም ላይ ተሸንፋለች ማለት ነው። ለምን መሰላችሁ? ግብጽ መጀመሪያም የተሸነፈች ስለሆነች አሁን ደግሞ ተሸንፋለች። እኛ ደግሞ ሁሌም አሸናፊዎች ስለሆነ እኛ ኢትዮጵያውያን እንግዲህ ኢትዮጵያ በልጆቿ አፍራ አታውቅም፣ ኮርታ ነው እንጂ የምታውቀው አፍራ አታውቅም።
እንዲሁም ደግሞ አብይ አህመድ ያ እንባ እያፈሰሰ በጣም ደስ ብሎት
የኢትዮጵያ ምድር ላይ በቅኝ ግዛት የተገዛ ኢትዮጵያዊ የለም።
ፍቅሩን እየገለጸ ይገኛል ማለት ነው።
እና በጣም ደስ ሊለን የሚገባው ይሄ ነው።
እና ይህ ሁሉ የሆነው በእርግጥ ከሰው አይደለም እና ከእግዚአብሔር ነው።
እኛም ለልጆቻችን በኩራት የምናወራት ኢትዮጵያ እኮ እንደዚህ ናት፣ ኢትዮጵያ እኮ የጀግና አገር ነው፣ ኢትዮጵያ እኮ ጀግኖችን የወለደች ናት ብለን እንኳን እኛ ለልጆቻችን ጀግንነትን የምናወራው ማለት ነው።
እናም በጣም ደስ ይላል። ውድ ቤተሰቦቼ ሁላችሁም እንደተደሰታችሁበት፣ ውድ የአገሬ ልጆች፣ ውድ ኢትዮጵያውያን የሆናችሁ ሁላችሁም ወንዶችና ሴቶች በየዓለም ክልል ያላችሁ፣ በስደት ያላችሁ፣ በየትኛውም ዓለም ላይ ያላችሁ ሁላችሁም እንደተደሰታችሁበት እርግጠኛ ነኝ ማለት ነው።
እና በጣም ደስ የሚል ነው። እኔ በጣም ደስ ብሎኛል። ዛሬን በማየታችን በእውነቴን ነው የምላችሁ በጣም ደስ ብሎኛል። ዛሬ ስለ አባይ ግድብ ብቻ እየሰማሁ ነው የዋልኩት። ቲክቶኬም ላይ ዩቲዩብም ላይ እንደዚሁ በቃ ሁሉም ቦታ ላይ ስለ አባይ ግድብ ነበረ።
ያ ሁላችንም ለአባይ ግድብ አሻራ ያሳረፈን ልጆች ነን።
በጣም ደስ ስላለኝ ማለት ነው።
እንግዲህ ትዝ የምላችሁ ከሆነ
በጣም ደስ ስላለኝ ለምን ሀገሬ ተሸንፋ ሳይሆን አሸንፋ ነው ያገኘዋት፣ ድል አድርጋ ነው ያገኘዋት።
ቦንድ ሁላ ገዝተን ነበረ ስለ አባይ ግድብ።
ይሄ በጣም ለእኛ ኩራት ነው።
እኔ አሁን ቦንድ ገዝቼ ነበረ አባይ ግድብ ላይ ያኔ ኩዌት ይሰራ ነበረና እዛ እያለሁኝ ቦንድ ገዝቻለሁ የአባይ ግድብ ማለት ነው።
በተለይ በተለይ በስደት ላለ ነው፣ በአረብ ሀገር ውስጥ ላለ ነው ለእኛ ኩራት ነው ብዬ ነው የማስበው። የምሬን ነው የምላችሁ። አንገት መድፋት የለም ከዚህ በኋላ።
እና በጣም ነው ደስ የሚለው እንደዚህ አይነት አገራችን ላይ እንደዚህ አይነት ኩራት ሲኖር እንዴት ደስ አይልም?
ኢትዮጵያውያኖች እኛ ጀግኖች እንደሆነን ያው ይታወቃል። ከድሮም ጀምሮ ይታወቃል። ዛሬም ቢሆን እኛ ኢትዮጵያውያን ድልን የምናደርግ አሸናፊዎች ነን ማለት ነው።
በጣም ነው ደስ የሚለው፣ በጣም ነው የሚያኮራው። እናም ውድ የሀገሬ ልጆች በሀገራችን ልንኮራበት አሸናፊ የሆነችው ሀገራችን አባቶቻችን አሸናፊነትን አስታጥቆን የሰጡን እንግዲህ እስከ ዛሬም በድሏና በማሸነፏ ተከብራ የምትኖር እንቁ የሆነች ኢትዮጵያ ስላለች እጅግ በጣም ደስ ይላል ማለት ነው።
እንግዲህ እርግጠኛ ነኝ ሁላችሁም እንደኔ ነው ብላችሁ ነው ብላችሁ ነው የምታስቡት እና እኔ በጣም ደስ ብሎኛል። ግን ዛሬ አብይ አህመድ እንኳን ያለውን የውስጡን ስሜቱን መግለጽ ስላልቻለ የተሰማውን ስሜት እንኳን ይሄ ነው ይሄ ነው ብሎ ማውጣት ስላቃተ በምንድን ነው የገለጸው?
ያው በኢትዮጵያ ውስጥ የተቀመጠ መንግስት ሁሉ መሸነፍን ሳይሆን አሸናፊነትን የሚያሳዩ የሀገር መሪዎች ስላሉንም እጅግ በጣም ደስ ሊለን ይገባናል ብዬ ነው ማስበውና በጣም ደስ ይላል።
በእንባ ነው። ያለውን ስሜት እንኳን የገለጸው በእንባ ነው። ኢትዮጵያዊነት ምን ያህል እንደሆነ ታውቃላችሁ? ምን አይነት እንትን እንዳለ ማለት ነው። እና እሱ ራሱ እንትን ማለት ስላቃተው በእንባ ነው የገለጸ። ብዙ ሰዎች ካያችሁ፣ ቪዲዮ ላይ ካያችሁ አብይ አህመድ ራሱ በእንባ ነው የገለጸ።
በጣም በጣም እኔ እንጃ ብቻ እኔ በጣም ደስ ብሎኛል።
እኔ ራሱ በጣም ደስ ብሎኝ በቃ ሲያየው እንዴት ደስ እንደምል በቃ ይህንን ቪዲዮ እስከሚሰራ ድረስ በጣም በጉጉት ነበርኩኝ።
የእናንተን አላቅም። እንግዲህ ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እናንተ ምን ተሰማችሁ? እኔ በጣም ደስ ብሎኛል።
በስራ ላይ ሆኜ እንኳን ይህንን ነበረ እያየው የነበረው።
ፈጣሪን አመስግኛለሁ። ለዚች ቀን ያበቃውን ፈጣሪን አመስግኛለሁ እና በጣም ደስ ብሎኛል።
በቃ በጣም ደስ ብሎኝ ማለት ነው። ደስ ከማለት የተነሳ ደስተኛ ከመሆኔ የተነሳ ነው እና ሁላችሁም እርግጠኛ ነኝ የኢትዮጵያ ወንዶችም ሴቶችም በዓለም ክልል ላይ ያላችሁ፣ በሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁም ደስተኛ እንደሆናችሁ አውቃለሁ።
የምሬን ነው የምላችሁ። ይህንን ማውራታችን ለዚህ ቪዲዮ መስራታችን የሆነ የማይረባ እንኳን ነገሮችን ቪዲዮ እየሰራን አይደል እንዴ? ይህንን የሀገራችንን ኩራት የሆነውን ነገር ቪዲዮ መስራት አለብን ብዬ ነው የማስበው።
እንግዲህ ቪዲዮ የምታዩ የምትመለከቱ ሁላችሁም እኔንም like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ።
እስቲ እናንተም ሀሳብ አስተያየቶቻችሁን ስለ ሀገራችሁ ምን ተሰማችሁ? እንዲህ ሀገራችሁን ድምቅ ብሎ ስታዩ፣ ድምቅ ብሎ አሸናፊነትን ድልን ተጎናጽፎ እንዲህ ጦርን መዞ የነበሩ አገሪቷን ሊያጠፉ የነበሩ አገሮች ሁሉ ዛሬ እኛ አሸንፈን ድል አድርገን ሲያዩ ምን እየተሰማቸው ነው?
እንዲሁም ደግሞ የእናንተንም ሀሳብ አስተያየቶቻችሁን የተሰማችሁን አገራችሁ እንደዚህ ሆኖ አባይ ግድብ በተለይ ተጠናቀው አይታችሁ ምን ተሰማችሁ? እንደው ምን አይነት ስሜት ውስጥ ገባችሁ? ምንድን ነው feel ያደረጋችሁት? እኔ እንጃ ብቻ እኔ አላቅም።
የምሬን ነው የምላችሁ።
እኔ ይሄ ነው ብዬ መናገር አልቻልኩኝም።
ሁላችሁም አገር ገብታችሁ እዩ።
በውስጤ ደስ ያለኝን ነገር ይሄ ነው ብዬ ልገልጽ አልችልም።
የትኛውም ሀገር ዜና ላይ የምትመለከቱት መጀመሪያ ስለ ኢትዮጵያ ነው።
ምናልባት ይህንን ስናገር ብዙ ሰዎች ለእሷ ምን ይሆንላታል?
የምሬን ነው የምላችሁ። ስለ ኢትዮጵያ፣ ስለ አባይ ግድብ ነው እና በጣም ደስ ይላል እና በጣም ደስ ብሎኛል።
አይ ምንም እንደሆነ አልፈልግም። አገሬ ግን ድልን ስላደረገች በጣም ደስ ብሎኛል። ሁልጊዜም ስለሚደረግና ስለማይደረግ ነገር ማሰብ የለብንም።
የምሬን ነው የምላችሁ። በጣም ደስ ብሎኛል።
በእውነት ነው የምላችሁ።
ድል ለአገራችን፣ ድል ለኢትዮጵያ።
አገራችሁ በእንደዚህ አይነት መንገድ ስትጠራ ዛሬ ካያችሁት ማለት ነው ሁሉም ቦታ ላይ ዜና ላይ ስትከፍቱ በመጀመሪያ በቃ ስለ ኢትዮጵያ ነው የሚወራውና ስለ አባይ ግድብ ሰንደቅ ዓላማው ደምቆ ወጥቶ ጎልቶ ወጥቶ የሚታየው እና ስለ አባይ ግድብ ነው።
ኢትዮጵያ እንግዲህ ያ እኔ እንጃ ብቻ ቃላት የለኝም። በጣም ደስ ብሎኛል። የምሬን ነው የምላችሁ። ኢትዮጵያን የምትወዱ ሁላችሁም ገብታችሁ ሀሳብ አስተያየቶቻችሁን ስጡኝ እላችኋለሁ። ሀሳብ አስተያየቶቻችሁን አስቀምጡልኝ እላችኋለሁ። እና በጣም ደስ ብሎኛል።
በጣም ነው ደስ የሚለው። በጣም ነው ደስ ያለኝ።
እናንተም በጣም ደስ እንዳላችሁ ተስፋ አደርጋለሁ።
በጣም ሀሴት አድርጌበታለሁ። እግዚአብሔርን አመስግኜበታለሁ።
በዚህ መልክ ስላያችሁ አባይ ግድብን በዚህ መልክ ስላያችሁ እንዲህ ደምቆ ተውቦ ስላያችሁ በጣም ደስተኛ እንደምትሆኑ ተስፋ አደርጋለሁ።
ድካማችንን እንዲሁ እንኳን ይሄ ነው ብለን ትርጉሙን ሳናቅ ነበረ ስለ አባይ
እስቲ እናንተም ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልኝ።
የምናወራው፣ ስለ አባይ ግድብ ስለሚገደበው ግድብ እያወራን የነበረው እንዲሁም እንደዚህ ይሆናል ብለን ሳናቅ ነበረ የምናወራው።
Like፣ share፣ subscribe እያደረጋችሁ ደግሞ እኔንም አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች
እኔ እንደ ራሴ ከሆነ ብትጠይቁኝ ማለት ነው እኔ እንደዚህ ይወጣል ብዬ ሳላቅ ነበረ እኔ የሚያወራው ማለት ነው።
የምወዳችሁ የማከብራችሁ እንግዲህ ፈጣሪ እያንዳንዳችን ባለንበት ይጠብቀን፣ እንዲሁም አገራችንን ኢትዮጵያን ፈጣሪ ይጠብቅልን።
የምሬን ነው የምላችሁ። እንደዚህ ይወጣል እንደዚህ ይሆናል ብዬ አይደለም እኔ እያወራሁላችሁ የነበረውና በጣም እኔ እንጃ ብቻ ምን ልበላችሁ፣ እኔ እንጃ ብቻ
ለሀገራችን ለኢትዮጵያ 2018 የሰላም፣ የፍቅር፣ የአንድነት፣ ዘረኝነትን አጥፍተው መለያየትን መከፋፈልን አጥፍተው እግዚአብሔር አምላክ አንድነትን ሰጥተው ከዚህ በኋላ ሰላም ወርዶልን በፍቅር በአንድነት በአንድ ላይ
ምን ልንገራችሁ፣ በቃ ምንም ልላችሁ አልችልም። እና በጣም ደስ ብሎኛል። በጣም ሀሴት ሀሴት አድርጌያለሁ። እኔ ሀሳቤን በእንደዚህ አይነት መልኩ ነው የሚገልጸው ማለት ነው። ሀገሬ ሁሌም ወደፊት እልሻለሁ።
እግዚአብሔር አምላክ
ውድና እንቁ የሆነችን ኢትዮጵያን እግዚአብሔር ይጠብቅልን ብዬ ነው ማለት ነው።
የኩራት እንግዲህ ከእግዚአብሔር በታች በእግዚአብሔር ቃል ራሱ ብዙ ቦታ ላይ ስለ ኢትዮጵያ ተጠቅሷል፣ ስለ ኢትዮጵያ ተነግሯል።
እና እግዚአብሔር
ስለ ኢትዮጵያ በእግዚአብሔር ቃል ራሱ በብዙ እግዚአብሔር በመጨረሻ ዘመን ላይ ኢትዮጵያን እንደሚጎበኛት፣ ኢትዮጵያን እንደሚባርካት እግዚአብሔር ተናግሯል። እንዲሁም ደግሞ በመዝሙረ ዳዊት ራሱ የኢትዮጵያ ልጆች ወደ ኢትዮጵያውያን እጆቻቸውን ወደ እግዚአብሔር እንደሚዘረጉ፣ እግዚአብሔር እንደሚመለከት ሁላ በእግዚአብሔር ቃል ተናግሯል ማለት ነው። እግዚአብሔር ደግሞ ይኸው መጎብኘቱን ጀምሯል ማለት ነው። ድል ማድረግን ከሰጠ እግዚአብሔር ጉብኝትን ጀምሯል ብዬ ነው የሚያስበው። እናንተም የተሰማችሁን ሀሳብ አስተያየቶቻችሁን አስቀምጡልኝ። እንዲሁም like፣ share፣ subscribe እያረጋችሁኝም አበረታቱኝ እላችኋለሁ። ውድ የአገሬ ልጆች፣ የሚወዳችሁ የሚያደንቃችሁ አሸናፊዎችና ድልን የምታደርጉ ኢትዮጵያውያን የሆናችሁ ሁላችሁም በያላችሁበት ድልና አሸናፊነት ለእናንተ ይሁን። መልካም አዲስ ዓመት እንዲሆንላችሁ እመኝላችኋለሁ። አዲሱ ዓመት 2018 ደግሞ የድል፣ የስኬት፣ የአንድነት፣ የፍቅር፣ የደስታ እንዲሆንላችሁ ከልቤ ምኞቴ ነው። እናንተ ምኞታችሁን፣ ሀሳባችሁን፣ አስተያየቶቻችሁን በ comment ላይ አስቀምጡልኝ። እኔም ደግሞ ምላሽን የሚሰጠው ይሆናል ማለት ነው። ውድ የሀገሬ ልጆች በጣም እወዳችኋለሁ። በያላችሁበት ቸር ሰንብቱልኝ። እንግዲህ መልካም አዲስ ዓመት እንዲሆንላችሁ እመኝላችኋለሁ። እግዚአብሔር አምላክ ከቤተሰቦቻችሁ ጋር ተገናኝታችሁ ቀጣይ ዓመትን በደስታ የምታሳልፉበት ይሁን።